እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
በእግዚአብሔር ቸርነት የትምህርታችን ርዕስ የእግዚአብሔር በረከት የሚል ነው። ትምህርታችን ኦሪት ዘፍጥረት ምዕራፍ 27 ላይ የሚመሰረት ነው። ክፍሉን በጸሎት መንፈስ ሆነን እናነባለን። ኦሪት ዘፍጥረት ምዕራፍ 27 ቁጥር 1። ይስሐቅ ሸምግሎ ዓይኖቹ ከማየት በፈዘዙ ጊዜ ታላቁን ልጁን ኤሳውን ጠርቶ ልጄ ሆይ አለው። እርሱም እነሆ አለሁ አለው። እርሱም አለው እነሆ እኔ አረጀሁ፣ የምሞትበትንም ቀን አላውቅም። አሁንም ማደኛህን የፍላጻህን አፎትና ቀስትህን ውሰድ፣ ወደ ምድረ በዳም ውጣ፣ አደንም አድንልኝ፣ ሳልሞትም ነፍሴ እንድትባርክህ የጣፈጠ መብል እኔ እንደምወደው አዘጋጅተህ እበላ ዘንድ አምጣልኝ። ርብቃም ይስሐቅ ለልጁ ለኤሳው ሲነግር ትሰማ ነበር። ኤሳውም አደን አድኖ ሊያመጣ ወደ ምድረ በዳ ሄደ። ርብቃም ልጇን ያዕቆብን እንዲህ አለችው፣ እነሆ አባትህ ለወንድምህ ለኤሳው አደን አድነህ አምጣልኝ፣ ሳልሞትም በልቼ በእግዚአብሔር ፊት እንድባርክህ የጣፈጠ መብል አድርግልኝ ብሎ ሲነግረው ሰማሁ። አሁንም ልጄ ሆይ እኔ በማዝህ ነገር ስማኝ። ወደ መንጋ ሂደህ ሁለት መልካካም ጠቦቶች አምጣልኝ። እነርሱንም ጣፋጭ መብል ለአባትህ እንደሚወደው አደርጋለሁ። ለአባትህም ሳይሞት እንዲባርክህ ይበላ ዘንድ ታገባለታለህ። ያዕቆብም ርብቃን እናቱን አላት፣ እነሆ ኤሳው ወንድሜ ጠጉራም ሰው ነው፣ እኔ ግን ለስላሳ ነኝ። ምናልባት አባቴ ቢዳስሰኝ በፊቱ እንደሚዘብት እሆናለሁ፣ መርገሜንም በላይ አመጣለሁ፣ በረከትን አይደለም። እናቱም አለችው፣ ልጄ ሆይ መርገምህ በእኔ ላይ ይሁን፣ ቃሌን ብቻ ስማ፣ ሂድና አምጣልኝ። ሁሉንም የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን።
አሜን።
በምሕረትህ የተደነክ ምሕረትህ እስከ ሺህ ትውልድ ነው ተብሎ የተጻፈልህ እግዚአብሔር እናመሰግንሃለን።
አሜን።
መዓትህን አርቀህልን ምሕረትህን ስላቀረብክልንም እናመሰግንሃለን።
አሜን።
ይኸው የቆምነው በአንተ ምሕረት ነው። ይኸው የምንኖረውም በአንተ ምሕረት ነው። ወጥተን የምንገባው በአንተ ምሕረት ነው። አቅደን የምንፈጽመው በአንተ ምሕረት ነው። ተመኝተን የምናገኘው በአንተ ምሕረት ነው። ተናግረንም የምንደመጠው በአንተ ምሕረት ነው። እግዚአብሔር ሆይ ስለ ምሕረት ተመስገን።
አሜን።
እንደ በደላችን አልከፈልከንም፣ እንደ ክፋታችንም አልሰፈርክልንም። እንደኛ አይደለህም፣ እንዳንተ የሆንከው እግዚአብሔር ስምህ ብሩክ ቅዱስ ይሁን።
አሜን።
እንደ ቸርነትህ ጉባኤውን ሁሉ በመንፈስ ቅዱስ በረከት አቤቱ ባርክ።
አሜን።
ብዙ የሆነው በረከት በእኛ ላይ ይፍሰስ።
አሜን።
ስለ ቸርነትህ ይህንን ቃል ደግሞ እንድትባርክልን ለእያንዳንዳችን በነፍሳችን ልክ በረሃባችን መጠን እንደ ሸለቋችን እንድትሰፍርልን አቤቱ እንማልድሃለን።
አሜን።
በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን።
አሜን።
በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል።
አሜን።
ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። መጽሐፍ ቅዱሳችንን ስናነብ በሕይወት ዘመናቸው ያለ ብዙ ፈተና በምቾት ከኖሩ ሰዎች አንዱ ይስሐቅ ነው። ሁላችንም እንደምናውቀው ይስሐቅ የእግዚአብሔር ጅማሬ ነው። አብርሃም ሲጨርስ እግዚአብሔር የጀመረበት ነው። የሰው የትዕግስቱ መጨረሻ የእግዚአብሔር የሥራው መጀመሪያ ነው። እግዚአብሔር መቼ ነው የሚሰራው ስንል እኛ በቃ ስንል ነው። እግዚአብሔር መቼ ነው የሚሰራው ስንል እኛ የሚታዩንን ቀዳዳዎች ሁሉ ሞክረን ስንመለስ ነው። እግዚአብሔር መቼ ነው የሚሰራው ስንል ተስፋ ያደረግናቸው ነገሮች ሁሉ የጉም ስፍር ሆነውብን ስንመለስ ነው። አንዳንድ ጊዜ ከወዳጆቻችን አቅም በላይ የሆኑ ችግሮቻችን ያስጨንቁናል። አንዳንድ ጊዜ ከሐኪም በላይ የሆኑ ችግሮቻችን ያስጨንቁናል። አንዳንድ ጊዜ ስልጣን ካላቸው ዘመዶቻችን በላይ የሆኑ ችግሮቻችን ያስጨንቁናል። ወገኖቼ ተስፋው ከምድር የተቆረጠ ችግር በአንድ ልብ እንድንጸልይ ያደርገናል። ተስፋው ከምድር የተቆረጠ ችግር በአንድ ልብ እንድንጸልይ ያደርገናል። እግዚአብሔር ማለት እንደ ጠቢባኑ አይደለም። ስለዚህ ጠቢባን ሲያቅታቸው እግዚአብሔር ይቀጥላል። እግዚአብሔር ማለት እንደ ምድር ባለስልጣኖች አይደለም። የምድር ባለስልጣኖች ሲያቅታቸው እርሱ ይጀምራል። እግዚአብሔር ማለት እንደ ምድር ባለጠጎችም አይደለም። የምድር ባለጠጎች ሲያቅታቸው እሱ ይጀምራል። እግዚአብሔር እንደ ራሱ ነው፣ እኛ እንደኛ ነን። እግዚአብሔር እንደ ራሱ ነው፣ እኛ ግን እንደኛ ነን። ስለዚህ ይስሐቅ ልጅ ብቻ አይደለም። ይስሐቅ በአብርሃም ፍጹም አለመቻል ላይ የእግዚአብሔር ፍጹም መቻል የታየበት ተንቀሳቃሽ ሐውልት ነው። ስለዚህ ይስሐቅ በተንቀሳቀሰ ቁጥር አብርሃም የሚያየው የእግዚአብሔርን መቻል ነው። ይስሐቅ ለቤቱ ብርቅ ልጅ ነበረ። እስከ ዛሬ ድረስ 100 ዓመት የተናፈቀ ልጅ የለም። 100 ዓመት ተናፍቆ የተወለደ ልጅ ነው። እስከ ዛሬ ድረስ የ100 ዓመት ናፍቆትን ያስከፈለ ልጅ የለም። ይስሐቅ ግን የ100 ዓመት ናፍቆትን ያስከፈለ ልጅ ነው። ይሄ ይስሐቅ፣ ይሄ ብርቅዬ ይስሐቅ፣ ይሄ ራሱ እግዚአብሔር እንኳ አንድ ልጅ ያለው ይስሐቅ፣ አንድ ልጅ ያለው ይስሐቅ እግዚአብሔር ሰዋልኝ ሲለው ግን አልሰሰተም። ምክንያቱም አንድ ልጅም ከእግዚአብሔር አይበልጥም። እግዚአብሔር ማለት የውዶች ውድ ነው። እግዚአብሔር ማለት የስስቶች ስስት ነው። አብርሃም አንድ ነገር አስተውሏል። ይስሐቅን ቢል ይስሐቅን ያጣዋል፣ እግዚአብሔርን ቢል ይስሐቅን ያተርፈዋል። ብዙዎቻችን ይሄ የእምነት ቀመር ነው የጠፋን። እኛ ጉዳዩን ነው የምንለው፣ ስለዚህ እናጣዋለን። እግዚአብሔርን ብንል ግን እናገኘዋለን። ወገኖቼ እንዲበረክትልን የምንፈልገውን ነገር ለእግዚአብሔር እንሰዋው። ልጆቻችሁ በጠና ታመው ሲያስጨንቋችሁ፣ ሲያውኳችሁ፣ መድኃኒቱ በላያቸው ላይ አልሰራ ሲል የሐኪም ቤት ደጃፎች ሁሉ እንኳን ህመማቸውን መፈወስ አይደለም ማስታገስ ሲያቅተው ምነው የሰጠኝ እግዚአብሔርን ከፈለገ ይውሰደው ስትሉ ይድናል። የታመሙ ነገሮቻችሁ እንዲድኑ ለእግዚአብሔር መሰዋት አለባቸው። እግዚአብሔር ይሰራል፣ እኛ ስንነቃ ግን አይሰራም። አዳም ሲተኛ ሔዋን እንደተሰጠችው እኛም ሐሳባችንን በእምነት ለእግዚአብሔር ስንጥል እግዚአብሔር መስራት ይጀምራል። ምክንያቱ ስንል ለእግዚአብሔር በሐሳብ መንገድ ከዘጋን እግዚአብሔር ማለፍ አይችልም። ለእግዚአብሔር በጭንቀት መንገድ ከዘጋን እግዚአብሔር ማለፍ አይችልም። ለዚህ ነው እረፉ እኔም አምላክ እንደሆንኩ እወቁ ይላል። የእግዚአብሔርን ስራ የእግዚአብሔርን ክብር የምናየው ስናርፍ ነው። ምን ማለት ነው? ስራዬን እንግዲህ አንተ ስራው ብለን ስናርፍ ነው። እኔ ካብኩ ስለው ይናዳል፣ ጨረስኩ ስለው ገና ጅምር አልተጀመረም። ስራዬን አንተ ስራው ስንለው እግዚአብሔር ይሰራል። ልብ አድርጉ፣ እግዚአብሔር ከማንም ጋራ በሽርክና አይሰራም። እግዚአብሔር የጌትነቱን የአምላክነቱን ክብር ለመግለጽ ብቻውን ይሰራል። ስለዚህ እስክናርፍ ይጠብቃል።
አብርሃም ይሄንን ውድ ልጁን ለማን ሰዋ? ለእግዚአብሔር ሰዋ። አንድ ልጅን ያለው እግዚአብሔር ይስሐቅን። ልብ አድርጉ። ይስሐቅ የማን ምሳሌ ነው? የጌታ ምሳሌ ነው። የጌታ ምሳሌ ነው። እኛ ሁላችን የእግዚአብሔር ልጆች እንባላለን። ጌታም ደግሞ የእግዚአብሔር ልጅ ይባላል። ነገር ግን እስማኤል ተወልዶ ሳለ ይስሐቅን እግዚአብሔር ሁለተኛው ልጅ አላለው፣ አንድ ልጅ ነው ያለው። በዮርዳኖስም ታስታውሳላችሁ፣ እግዚአብሔር በጸጋ የወለዳቸው ከዮሐንስ ጀምሮ ብዙ ልጆች አሉ። ነገር ግን አንድ ልጅ ነው ያለው። ኢየሱስ ክርስቶስ የእግዚአብሔር አብ የባህሪ ልጅ ነው። እኛ የጸጋ ልጆች ነን። የሱ ልጅነት የሚሰገድለት ነው። የኛ ልጅነት የሚሰግድ ነው። በእኛ ልጅነትና በክርስቶስ ልጅነት መካከል ፍጹም ልዩነት አለ። ፍጹም ልዩነት አለ። ኢየሱስ ክርስቶስ የባህሪ ልጅ በመሆኑ አብን አህሎ፣ አብን መስሎ፣ አብን በዘመን ተካክሎ ነው የተወለደው። የኛ ልደት ግን የጸጋ ነው። ስለዚህ ይስሐቅ ጌታን የሚመስላቸው ነገሮች አሉ። ልብ አድርጉ። እግዚአብሔር አምላክ በዘመናት ሁሉ ልጅህን ሰዋልኝ ብሎ አንድ ጊዜ ነው የጠየቀው፣ እርሱንም አልተቀበለም። ምክንያቱም አምላካችን እንደ አሕዛብ አማልክት የሰው መስዋዕት የሚቀበል አይደለም። ለቃል እንኳ አንድ ልጅህን ሰዋልኝ ያለው ማንን ነው? አብርሃምን ነው። አንድ ልጁን ግን ሰውቷል እግዚአብሔር አብ። ስለዚህ ይስሐቅ እስከ ሞት ድረስ እንደታዘዘ ጌታችን ኢየሱስ ክርስቶስም እስከ ሞት ድረስ ታዛዥ ሆኗል። ይስሐቅ ግን ቤዛ የሚሆነው በግ አገኘ። ጌታ ግን ቤዛ ሆኖ መስቀል ላይ ሞተ። ስለዚህ ይስሐቅ ብዙ የእግዚአብሔር ታሪክ የተፈራረቀበት ልጅ ነው። ይህ ይስሐቅ አሁን እድሜው ሸመገለ፣ ዘመኑ እየተጠናቀቀ መጣ። ይስሐቅ ከአባቱ የወረሰው ብዙ ሀብት አለው። እሱም ደግሞ እግዚአብሔር የሰጠው ብዙ በረከት አለው። ነገር ግን ለልጆቹ ንብረት ለማከፋፈል አይደለም በመጨረሻ ሰዓት ያሰበው። የእግዚአብሔር ሰዎች በዘመናቸው ሁሉ በረከት ይሰጡ ነበር እንጂ ኑዛዜ አይሰጡም ነበረ። ኑዛዜ ያባላላ፣ በረከት ግን ሰላም ይሰጣል። ኑዛዜ ያልቃል፣ በረከት ግን የማያልቅ ነው። ኑዛዜ ከሰው ጓዳ የሚሰፈር ነው፣ በረከት ግን ከሥላሴ ዙፋን የሚመነጭ ነው። ስለዚህ ይስሐቅ አሁን እድሜ ሸመገለ፣ ሽማግሌ ይጠራ፣ ኑዛዜ ይሰማ አላለም። ኤሳውን ልጁን ጠራውና እድሜ ሸምግሏል፣ ዘመኔም ገስግሷል፣ የምሞትበትን ቀን አላውቀውም። ስለዚህም አደን አድነህ እንደምወደው አድርገህ ጣፋጭ ምግብ ስራ፣ ነፍሴ ደስ ከተሰኘች በኋላ እባርክሃለሁ አለ። እንዴት የሚደንቅ ነው ወገኖቼ! እኛ ምርቃትን እኛ ቡራኬን እንደ ቀላል ነው የምንቆጥረው አይደለ? ልብ አድርጉ። ምርቃት ከስጋውያን ወላጆቻችን የሚገኝ ነው። ቡራኬ ግን ከስጋም ከመንፈስም ወላጅ የሚገኝ ነው። ምርቃት ከሀገር ሽማግሌ የሚገኝ ነው። ቡራኬ ግን ከእግዚአብሔር አገልጋዮች የሚገኝ ነው። ስለዚህ ይስሐቅ የቤቱ አባት ነበረ። እንደውም ፓትርያርኮች ተብሎ ከሚጠሩ፣ ፓትርያርክ ማለት ርዕሰ አበው ማለት ነው። የአባቶች አለቃ ማለት ነው። ፓትርያርኮች ተብሎ ከሚጠሩ አንዱ ማን ነው? ይስሐቅ ነው። ስለዚህ ይስሐቅ አሁን ለልጁ ለኤሳው የፓትርያርክነት ቡራኬ ሊያደርግ ነው። ለምን ስንል በረከት ትውልድ ይፈልጋል።
በረከት በትውልድ መሰረት ነው የሚሄደው። አብርሃም ይስሐቅን ባረከ፣ ይስሐቅ ደግሞ ያዕቆብን፣ ያዕቆብ ደግሞ 12ቱን፣ እንደገና ሙሴ ሕዝበ እስራኤልን ይባርካል። በረከት መስመር ይፈልጋል። እኛም የምንባረከው በመስመሩ ነው። ባገለገሉን መንፈሳውያን አባቶች፣ ባስተማሩን መንፈሳውያን ወላጆች እንባረካለን። ለምን ስንል በረከት ትውልድ ስለሚፈልግ። ያለ መስመሩ መባረክ የለም። ልብ አድርጉ። ይስሐቅ ምንድን ነው ያለው? አደን አድነህ አምጣ አለ። ኋላ ላይ ስናነብ እንደሰማነው ርብቃ ደግሞ ልጇን ያዕቆብን ጠራችና ከመንጋው መካከል ጥሩን ጠቦት አምጣ አለችው። ስለዚህ በቤቱ ውስጥ ጠቦት አለ። ነገር ግን ሩቅ ቦታ ሄዶ አደን አድኖ ፍላጻ ወርውሮ እንደገና ተሸክሞ መጥቶ ያንን ሰውቶ እንደገና ሰርቶ ለአባቱ ያቀርባል። ለምን? በረከት ዋጋ ያስከፍላል። ሁሉ የሞላው ነው። ሁሉ የሞላው ይስሐቅ ደክመህ አምጣ አለው። ሁሉ ያለው እግዚአብሔር ለምንድን ነው ገንዘባችሁን አምጡ ያለው? በረከት እንድናገኝ ነው፣ እንድናገኝ ነው። እግዚአብሔር እኛን የሚባርክበት መንገድ ነው። እግዚአብሔር እኛን የሚባርክበት መንገድ ነው። አንድ ነገር ላስታውሳችሁ፣ እግዚአብሔር ገንዘባችሁን ይፈልጋል። ከምንም ስጦታ በላይ እግዚአብሔር ገንዘባችሁን ይፈልጋል። ለምን መሰላችሁ? በገንዘባችሁ ውስጥ ሙያችሁ አለ፣ ዕውቀታችሁ አለ፣ ጊዜያችሁ አለ፣ ምኞታችሁ አለ፣ ራእያችሁ አለ፣ ድካማችሁ አለ፣ ብዙ ነገር አለ። ሐዘናችሁ አለ፣ ደስታችሁ አለ፣ ብስጭታችሁ አለ። በገንዘባችሁ ውስጥ እግዚአብሔር ያንን ይፈልጋል። ስለዚህ በገንዘባችሁ ውስጥ እግዚአብሔር ሙያችሁን ያገኛል። በገንዘባችሁ ውስጥ እውቀታችሁን ያገኛል፣ ራእያችሁን ያገኛል፣ ምኞታችሁን ያገኛል። እግዚአብሔር ገንዘባችሁን አምጡ ያለው ሁሉን ነገራችሁን ስለሚያገኝ ነው። ደግሞም ሊባርካችሁ ነው። ስለዚህ ይስሐቅ አደን አድነህ ምን በልልኝ አለው? አምጣልኝ አለው። እንደምወደው አድርገህ ጣፋጭ አድርገህ ስራልኝ አለው። ምን ማለት ነው? ቡራኬ የሚወጣው ከተደሰተች ነፍስ ውስጥ ነው። ስለዚህ የሚባረከው ሰው ማስደሰት፣ የሚባርከው ደግሞ መደሰት አለባቸው። የቡራኬ ምንጩ የሚነደለው በደስታ ነው። ስለዚህ ልብ አድርጉ ወገኖቼ፣ የሚባርከን ስራችን ነው። ስራችን ክፉ ሆኖ ሰዎች ቢባርኩን አንባረክም። እውነተኛ ቡራኬ አስደሳች ስራ በመስራት፣ እውነተኛ ባራኪም ደግሞ በመደሰት የሚሰፍረው የእግዚአብሔር መስፈሪያ ነው። ስለዚህ የሚባርከን ስራችን ከሆነ ሰውየው ባይባርከንስ? የሚባርከን ስራችን ከሆነ ሰውየው ባይመርቀንስ? አይደለም፣ ሰውየው በመመረቁ ከዕዳ ነፃ ይሆናል። ይሄ ብቻ አይደለም፣ ሰውየው ደስ ተሰኝቶ ለዛ መልካም ነገር ለዛ በጎ ነገር ከእግዚአብሔር ግምጃ ቤት የፈለገውን ያህል መስፈር ይችላል። አዎ፣ ደስ የተሰኘች ነፍስ የቡራኬ መፍሰሻ ናት። በቡራኬ ውስጥ ስልጣን አለ። በቡራኬ ውስጥ እግዚአብሔርን ማዘዝ አለ። ምክንያቱም ባለቤቱ እዘዙኝ እታዘዛለሁ ብሏል። በኢሳይያስ 45 ላይ እዘዙኝ እታዘዛለሁ ብሏል። ስለዚህም ያቺ ደስ የተሰኘችው ነፍስ የምትባርከው ቡራኬ በሙሉነት ይደርሳል። እግዚአብሔር በቡራኬው ደብዳቤ ላይ ማህተም ብቻ ነው የሚያሳርፈው፣ ማህተም ብቻ ነው የሚረግጠው፣ ማህተም ብቻ ነው የሚረግጠው። ስለዚህ ሰውን የሚባርከው መልካምነቱ ነው። ባራኪው ደግሞ ሲባርክ ነፍሱ የሰፈረችውን ያህል እግዚአብሔር ይሰፍራል። እግዚአብሔር ይመስገን። ስለዚህ ወገኖቼ መባረክ አለባችሁ።
መንፈሳውያን አባቶች ሊባርኳችሁ ይገባል። የቤተ ክርስቲያን መምህራን ሊባርኳችሁ ይገባል። የወንጌል አርበኞች ሊባርኳችሁ ይገባል። ዛሬ የሚባረክም ዛሬ የሚባርክም እንዳይጠፋ በጣም መጠንቀቅ አለብን። ለምን ስንል አገር የሚበለጽገው በቡራኬ ነው። ትውልድ የሚለመልመው በቡራኬ ነው። በቡራኬ ነው። በዚህ በሩቅ ምስራቅ ላይ አንድ ጥናት አድርገው ነበረ። በሁለት ብርጭቆ ውሃ አደረጉ። አንደኛውን ብርጭቆ ላይ ያለውን ውሃ ረገሙት፣ እየጠቆረ መጣ። አንደኛውን ደግሞ ባረኩት፣ እየፈካ መጣ። ቡራኬ እንኳን ሰውን ወንዝ ያለመልማል። ወገኖቼ ትውልዳችን በቁመቱ ልክ የሚወድቀው ለምን ይመስላችኋል? ቡራኬ። እርግማንም ይሰራል፣ ቡራኬም ይሰራል። እርግማንም በተገቢው መንገድ ከሆነ ይሰብራል፣ ቡራኬም በተገቢው መንገድ ከሆነ ያጸናል። ደርግ ሊመጣ ሲል በሀገሩ ሁሉ የዘመተ በሀገሩ ሁሉ የተረጨ አንድ እርግማን ነበረ። ወላጆች ልጆቻቸው ሲያሳ አይመልስህ ይላሉ። አልተመለሰም። 17 ዓመት ወገኖቼ፣ እጅ እግርህን ይቁረጠው በሙሉ እየተቆረጠ ነው የመጣው። እምናጭደው አንዳንድ ጊዜ የአፋችንን ፍሬ ነው። አዎ ወገኖቼ፣ ተራጋሚው በእውነት አዝኖብን ከሆነ ይደርሳል። አሁን ልብ አድርጉ፣ ሰውየው ቢስቅልን እንኳ ስራችን ይረግመናል። ሰውየው ባይባርከን እንኳ መልካም ስራችን ያስመርቀናል። እንደ ቀላል እንዳትቆጥሩት። ቡራኬ እግዚአብሔር ትውልድን ቀጣይ የሚያደርግበት መንገድ ነው። ትውልድ የሚቀጥለው በቡራኬ ነው። ስለዚህ ዛሬ አባቶች ሊባርኩ ይገባቸዋል። አባቶች ነፍሳቸው ደስ ተሰኝታ ደግሞ እንዲባርኩ፣ እኛ ደግሞ ነፍስን የሚያስደስት ስራ ልንሰራ ይገባናል። ነፍስን የሚያስደስት ስራ ልንሰራ ይገባናል። ልብ አድርጉ ወገኖቼ፣ በአንድ ተክል ስር ወይ ውሃ አለ ወይ መጥረቢያ አለ፣ ወይ ይቆረጣል ወይ ደግሞ ይለመልማል። በሕይወት ውስጥም ልክ እንደዚሁ ነው። የሚያለመልመን የቡራኬ ውሃ አለ፣ የሚቆርጠንም ደግሞ የእርግማን ስለት አለ። አዎ ይስሐቅ ነፍሴ ደስ ተሰኝታ እንድባርክ፣ ውስጤ ደስ ተሰኝቶ እንድባርክ፣ ከሞላው ከመንጋው ከጠቦቱ አይደለም ከአደን ከሩቅ አድና አምጥተህ ሰርተህ አምጣልኝ አለው። ርብቃ ይህንን ሰማች። ልብ አድርጉ። ይስሐቅና ርብቃ ሁለት ልጆች ወለዱ። ሁለት ልጆቻቸውን ወልደው በቤት ውስጥ ተከፋፈሉ። እነዚህ ሰዎች ከመውለዳቸው በፊት ልጅ ያሳስቧቸው ነበረ። ረጅም ዘመን ረጅም ዘመን ርብቃ መካን ነበረች። ይስሐቅ በዚህ ጉዳይ ወደ እግዚአብሔር ጸለየ። እግዚአብሔር ጸሎቱን ሰማው። እነኚህ መንታ ልጆች ተረገዙ። እነኚህ መንታ ልጆች በማህፀን ይገፋፉ ነበረ። ገና ግፊያ የጀመሩት ሳይወለዱ ነበረ። ከተወለዱ በኋላ ደግሞ እናትና አባትን ማታገል ጀመሩ። ስለዚህም ኤሳው ከአባቱ ጋር ሆነ፣ ያዕቆብ ደግሞ ከእናቱ ጋር ሆነ። ኤሳው አደንተኛ ስለነበረ ጎበዝ ወንድ ልጅ ነው እያለ ይስሐቅ ወደ ኤሳው አደላ። ጭምት ስለነበረ ከቤት ስለማይወጣ ከእናቱ ስለማይርቅ ደግሞ ያዕቆብ ተወዳጅ ልጅ ሆነ። ስለዚህም እነዚህ እናትና አባቶች ለልጆቻቸው ሙሉ እናትና አባት መሆን አልቻሉም። ይስሐቅ እናት እያጣ ያዕቆብ ደግሞ አባት እያጣ መጣ። ወገኖቼ ልጆቻችን የበለጠ አንድ ሊያደርጉን ይገባል እንጂ ሁለት ቡድን መስርተን እንድንኖር ሊያደርጉን አይገባም። የወላጆች ጠብ ወደ ልጆች ይወርዳል። እናት 9 ብትወልድ ለማን ታደላለች? ከአስሩ ጣታችሁ ለማን ታደላላችሁ? ልጆቻችን ሁል ጊዜ በእኩል ዓይን ልናያቸው ይገባል። ሁለት ወንድ ልጆችን ወለዱ። ኤሳውን ልክ እንደ ጀግና እንደ ወንድ አዩት። ያዕቆብ ደግሞ እንደ ጭምት እንደ ቤት ልጅ ታየ። እንደ ጭምት በመታየቱ እናቱ ወደ እሱ አደላች። እንደ ጀግና በመታየቱ ደግሞ አባቱ ወደ ኤሳው አደላ። ልክ እንደዚሁ ነው ወገኖቼ፣ ሁለት ሴቶች በሚወለዱበት ጊዜ ይሄ ነገር ይከሰታል። ይሄ ነገር ይከሰታል። አንደኛዋን ልክ እንደ ሴት የማየት አንደኛዋን ደግሞ እንደ ጀግና የማየት ነገር ይከሰታል። ርብቃ አባት ወንድምህን ሊመርቀው ነው፣ ነፍሴ እንደምትወደው አድርገ ጣፋጭ መብል ስራልኝ፣ ደስ በተሰኘው ጊዜ መርቀሃለሁ ብሎታል። ስለዚህ ከመንጋው መልካካም የሆኑ ጠቦቶች አምጣ፣ አባት ምን አይነት ጣፋጭ ምግብ እንደሚወድ አውቃለሁ፣ እንደዚያ ሰርቼ አቀርብለታለሁ አለች። የሚደንቅ ነው ወገኖች። ያዕቆብ ግን ፈራ። ወንድሜ ጠጉራም ነው፣ አባቴ ልዳስስ ባለኝ ጊዜ አንገቴን ሲዳስስ እጆቼን ሲዳስስ ኤሳው እንዳልሆንክ ያውቃል፣ ለምን ዘበተብኝ ብሎ ይረግመኛል አለ። ግድ የለም እርግማኑ በእኔ ይሁን አለች። የበግ ለምድ አመጣች፣ አንገቱን አለበሰችው፣ እጁ ላይ አስታጠቀችው። ጣፋጩ መብል መጣ፣ ለይስሐቅ ቀረበ። ማን አንተ አለው። የበኩር ልጅ ኤሳው ነኝ አለ። ስሙን ቀየረ። የበኩር ልጅ ኤሳው ነኝ አለ። እንግዲያውን አቅረብና ልዳስስህ አለ። ሲዳስሰው ኤሳው ነው፣ ድምፅህ ግን የያዕቆብ ነው አለ። ለመሆኑ እንዴት ቶሎ አድነህ መጣ አለው። አይ ቶሎ አድኜ መምጣት አይደለም፣ አምላክ እግዚአብሔር ወደ እኔ ስላቀረበው ነው። በእርግጥም አቅርቦታል፣ ከመንጋው አቅርቦታል። ያዕቆብ ያን ያህል ቀልጣፋም ልጅ አይደለ። እናቱ ደግሞ ጣፋጭ መብል ሰርታ አቅርባለች። አምላክ እግዚአብሔር ወደ እኔ ስላቀረበው ነው፣ ምርቃቱንም ወደ እኔ ሊያቀርበው ነው። ለምን መሰላችሁ? ያዕቆብ ጭምት ነበረ፣ ደጁ የሚያስፈራው፣ በጉልበቴ በእውቀቴ እኖራለሁ ብሎ የማያስብ ነበረ። የዕለት ኑሮ የሚያስጨንቀው ነበረ። ስለዚህ ያዕቆብ ተስፋው አንድ ብቻ ነው፣ የእግዚአብሔር በረከት። እውቀት ለሌለው የእግዚአብሔር በረከት፣ ጉልበት ለሌለው የእግዚአብሔር በረከት፣ ራሱን ለተጠራጠረ የእግዚአብሔር በረከት፣ ባለጠጋ እናትና አባት ለሌለው የእግዚአብሔር በረከት፣ ወንድም ጋሻ የሚባል እህት አበባ የምትባል ለሌለው የእግዚአብሔር በረከት። የእግዚአብሔር በረከት የሰነፎች ዋስ ነው። አዎ ወገኖች፣ የእግዚአብሔር በረከት የደካሞች ጉልበት ነው። ጠቢብ በጥበቡ ይኖር ይሆናል፣ አዋቂ በእውቀቱ ይኖር ይሆናል። ቀኑ የሚያስፈራውን ግን እግዚአብሔር ያኖረዋል። ለስንቱ እግዚአብሔር ሰራለት። እንዴት እኖራለሁ ያሉ ሰዎች ስንቶችን ሲያኖሩ አየን። ትጋት የለኝም እኔ፣ ሙያ የለኝም እኔ፣ ተናግሬ ማሳመን አልችልም፣ ሰርቼ ማርካት አልችልም ለሚሉ እግዚአብሔር ስራቸውን ሰራላቸው። በሸንጎ አንደበት ሆኖ ረታላቸው። የእግዚአብሔር በረከት እኛን ተክቶ ይኖራል። ያዕቆብ ፍርሃት የነበረው ሰው ነው። ስለዚህ ያለችኝ አንድ ተስፋ ነች። ያቺ ተስፋዬ ደግሞ የእግዚአብሔር በረከት ናት። እንዴት የሚደንቅ ነው! ክብር ለእግዚአብሔር ይሁን። አዎ ይስሐቅ በላ፣ ጠጣ፣ ደስ አለው። በዚህ ጊዜ ና ቅረብ አለው። ልጁን አቀረበው፣ ሳመው። የልጄ ሽታ እግዚአብሔር እንደባረከው እርሻ ሽታ ነው። ምናልባት የእርሻ ሽታ አታውቁ ይሆናል ወገኖቼ። ዛሬ ምን ሽታ አለ? ማዳበሪያው መጥቶት።
የመሬት ጉቦ ማዳበሪያው መጦት ምን ሽታ አለ? እንጀራ ሲሸት ታውቃላችሁ? ሰፈሩ ሲጋገር ዛሬ የሚሸት እኮ እንጂ አጠገቡ ላይ ብትጣዱ አብራችሁ አይሸትም። አብራችሁ ብትጋገሩ አይሸትም። የምትጋግረውንም አይሸታትም። ሰፈሩን ሁሉ ያውር ነበረ። ዳቦ ሲጋገር ሰፈሩን ሁሉ ያውር ነበረ። የእግዚአብሔር በረከት፣ የእግዚአብሔር በረከት ለዓይን ያጠግባል። የእግዚአብሔር በረከት ለአፍንጫ ያጠግባል። የእግዚአብሔር በረከት ለጆሮ ያጠግባል። የእግዚአብሔር በረከት ለሆድ ያጠግባል። እግዚአብሔር ሲባርከን የሚጎርልበት የአካል ክፍል የለም። እግዚአብሔር ሲባርከን የሚጎርልበት ህዋስ የለም። የእግዚአብሔር በረከት ሁሉን ያማክላል። የልጄ ሽታ እግዚአብሔር እንደባረከው እርሻ ሽታ ነው አለ። እንዴት ደስ ይላል ወገኖቼ! ልጆቻችሁን እንደዚህ የማድነቅ አቅም ይኖራችሁ ይሆን ወገኖቼ? ዛሬ ወልዶ የሚመረር ብዙ ሰው ነው። ለመውለድ ደግሞ ልቡ እየፈለገ የሚፈራ ብዙ ሰው ነው። በዚህ ዘመን የሚል ብዙ ሰው ነው። በቀዳማዊ ኃይለ ሥላሴ ዘመን ነው አንድ አባት ሲናገሩ ነው የሰማሁት። የቤተ ክርስቲያን አዋቂ ናቸው። በቤተ መንግስት ደጃፍ ጋር ቀዳማዊ ኃይለ ሥላሴ ጋር ልንገባ ስንል ከአንድ ትልቅ ሚኒስትር ጋር ተገናኘን አሉ። ደህና ኖት አለቃ? እግዚአብሔር ይመስገን። ጨዋታው ደመቀ። አለቃ ወለዱ ወይ? ኧረ በዚህ ዘመን ምን ብዬ ወልዳለሁ ስል እኛ ሚኒስትር አዘኑ አሉ። ምነው አለቃ፣ እኔ እኮ በእግዚአብሔር የሚያምኑ ይመስለኝ ነበር፣ ለካ አያምኑም። ዛሬ ልጆቻችን ላይ ከመጠን በላይ ምን አለን? ፍርሃት አለን። ያለማመናችን እኮ ውጤት ነው። ያለማመናችን ውጤት ነው። መፍራት ያለባችሁ ለልጆቻችሁ እግዚአብሔርን አለመስጠታችሁ ነው። ልጆቻችሁ መጽሐፍ ቅዱስ ሳያውቁ እንግሊዝኛ እንዲያውቁ መጨነቃችሁ፣ እሱን ነው መፍራት ወገኖቼ። እግዚአብሔርን ለማያውቅ ሰው ቋንቋ ምኑ ነው? እግዚአብሔርን ለማያውቅ ሰው ሳይንስ ምኑ ነው? እግዚአብሔርን ለማያውቅ ሰው የምድር ጥበብ ምኑ ነው? እግዚአብሔርን ለሚያውቅ ግን ሁሉ ለጥቅም ነው። አዎ ወገኖቼ፣ ስናምን ኖረን ስንወልድ ማመን እናቆማለን። የሰው ልጅ ሲታመም እግዚአብሔር ይፈውሰዋል። ምን ይሆናል? ልጅ እኮ እንደዚህ ነው እንላለን። የኛ ሲሆን እንርበተበታለን። ልብ አድርጉ። መውለዳችን እምነታችንን ሊጨምረው እንጂ እምነታችንን ሊቀንሰው አይገባም። ልጆቻችሁን እግዚአብሔር ለእናንተ አደራ ሰጣችሁ። በልጆቻችሁ ላይ ባላደራ እንጂ ባለቤት አይደላችሁ። እነሱ የእግዚአብሔር ስራ ናቸው። አዎ ያዕቆብ ተባረከ። ያ እግዚአብሔር ለአብርሃም የባረከውን በረከት፣ አብርሃም ለይስሐቅ ያስተላለፈውን በረከት ይስሐቅ ደግሞ ለማን አደረገው? ለያዕቆብ። ያዕቆብ በረከቱን በሙሉ አፍሶ ገባ። እንዴት ሆኖ ወገኖቼ? ይስሐቅ ተታለለ፣ እግዚአብሔር ይታለላል ወይ? እንዴት ሆኖ ነው? የመጀመሪያው ያዕቆብ ከወንድሙ ከኤሳው ጋር በምን ተደራድረዋል? በብኩርና። ብኩርና ለኔ ምንድናት ነው ያለው። ብኩርናውን አቃለላት። ካጣት በኋላ ደግሞ በእንባ በብዙ ለቅሶ ቢፈልጋትም አላገኛትም ነው የሚለው። ስለዚህ ኤሳው በፈቃዱ ብኩርናውን ለምስር ወጥ ሽጧል። ምንድነው ብኩርና? ያዕቆብ ግን ብኩርና የእግዚአብሔር በረከት መሆኑን ያውቃል። ስለዚህ አስቀድሞ ብኩርናውን ማንም ሳይሰማ ሁለቱ በሚያውቁት መንገድ ተለዋውጠዋል። እግዚአብሔር ዛሬ አጸደቀው። ልብ አድርጉ። እግዚአብሔር የሰጠንን ነገር እንደ ዋዛ የምናቃልል ከሆነ እንደ እውነት ይወሰድብናል። እንደ እውነት ይወሰድብናል። እግዚአብሔር በረከቱን አስፈቅዶ እንጂ ለምኖ ለማንም አይሰጥም። እግዚአብሔር በረከቱን ለአክባሪዎች ነው የሚሰጠው። የእግዚአብሔር በረከት የሚያከብሯትን ታውቃለች፣ ከሚያከብሯት በላይም ታከብራለች። ዳግመኛም ኤሳው የዚያን ቤተሰብ መንፈሳዊ ሕግ አፍርሶ እግዚአብሔርን ከማያምኑ ከከነዓናውያን ሴቶች ጋር ትዳር መስርቷል። በዚህ ምክንያት የይስሐቅና የርብቃ ልብ አዝኖበታል። ስለዚህ ያ ቤተሰብ ከሚመራበት ከአንዱ አምላክ መርህ ፍጹም የወጣ ሰው ነበረ። ማን? ኤሳው። ስለዚህም ወገኖቼ ይስሐቅ ቢታለልም የማይታለለው እግዚአብሔር ግን በረከቱን ለማን አድርጓል? ለያዕቆብ አድርጓል። ያዕቆብ በዘመናት ሁሉ የእግዚአብሔርን በረከት ይፈልግ ነበር። ልብ አድርጉ። ይስሐቅ ኤሳውን እያሰበ ይባርካል። እግዚአብሔር ደግሞ በረከቱን በማን ላይ ያፈሳል? በያዕቆብ ላይ ያፈሳል። እንዴት ደስ ይላል! እንዴት ደስ ይላል! ይስሐቅ በረከቱን አፈሰሰ። ያዕቆብ ተባርኮ ሲወጣ ማን መጣ? ኤሳው መጣ። አባቴ ሆይ ተነስ፣ አደኑም ሰምሯል፣ ምግቡም ተሰርቷል፣ የጣፈጠውን ምግብ ብላና ነፍስ ትደሰት፣ ያን ጊዜ ባርከኝ አለ። አንተ ማነህ? ከአንተ በፊት መጥቶ በረከትህን በሙሉ ወስዷል። እኔ መርቄ በአንተ ላይ ጌታ አድርጌዋለሁ አለ። አባቴ ሆይ እኔ እኮ የበኩር ልጅ ኤሳው ነኝ አለ። አይ ወንድም ጣልቃ ገብቶ በረከትህን ወስዷል። ኤሳው ስሙ ያዕቆብ ነው አለ። አሰናካይ ነው። አስቀድሞ ብኩርናዬን ዛሬ ደግሞ በረከቴን ወሰደብኝ አለ። አምርሮ አለቀሰ። አባቴ ሆይ በረከት ይህች ብቻ ናትን? ይስሐቅ እንጥፍጣፊ በረከት አፈሰሰለት። ወንድምህ በአንተ ላይ ጌታ ይሆናል፣ ነገር ግን በተቃወምከው ጊዜ ቀንበሩን ትሰብራለህ አለው። የአባቴ የለቅሶ ቀን ደረሰ አለ። ማን? ኤሳው። ያዕቆብን እገድለዋለሁ አለ። ኤሳው ወደ ከፋ ነገር እየገባ ነው ያለው። በቀላሉ ያንን ብኩርና ሲያቃልል እነኚህ ሁሉ የህይወት ክፍተቶች መጡበት። ወገኖች ብኩርናችን ምንድነው? እግዚአብሔርን ማመን ነው። ብኩርናችን ምንድነው? የእግዚአብሔርን ቃል መመገብ ነው። ምናልባት ከቤተሰቦቻችን ወንጌልን ገልጸን ማንበብ የጀመርነው እኛ ልንሆን እንችላለን። ለቤተሰባችን በኩር ነን ወገኖቼ። ከቤተሰባችን በክህነት የምናገለግል በወንጌል የምናገለግል እኛ ብቻ ልንሆን እንችላለን። ለቤተሰባችን ለዘራችን በር ልንሆን እንችላለን። ይሄንን ስናከብረው እግዚአብሔር ያከብራል። ምንጩ ካላከበርን ወራጁ ሁሉ ይተናል። ምንጩን ማክበር አለብን ወገኖቼ። እግዚአብሔር ለኛ ብቻ ያደረገውን ማክበር አለብን። ታሪኩ እንደሚነግረን ይስሐቅ በረከቱን ለያዕቆብ በማስተላለፉ ኤሳው ደግሞ በማቄሙ ምክንያት ይስሐቅ ሊገደል ነው ያዕቆብ ሊገደል እንደሆነ እናቱ ስለሰማች ያዕቆብ እንዲሰደድ ሆነ። እግዚአብሔር አሁን ያዕቆብን ሊያለማምደው ነው። የጓዳውን ልጅ እግዚአብሔር ስደተኛ ሊያደርገው ነው። በጨለማ የሚቀመጠውን ወደ ብርሃን ሊያወጣው ነው። ስራ የሚፈራውን ሰው ዛሬ ሎሌ ሊያደርገው ነው። ያዕቆብ ተሰደደ። ምዕራፍ 27 ይህንን ታሪክ ነው የሚነግረን። እግዚአብሔር የኤሳውን በረከት ለማን ሲያስተላልፍ? ለያዕቆብ ሲያስተላልፍ፣ ኤሳው ደግሞ ይስሐቅ ደግሞ ኤሳውን የባረከ እየመሰለው ማንን ሲባርክ? ያዕቆብን ሲባርክ የምናገኝበት ክፍል ነው። አስቀድሞ የሸኘውን በረከት ኤሳው በለቅሶ በእንባ በዋይታ እንዳላገኘው የምናይበት ክፍል ነው። ወገኖቼ ንስሐ ዋጋ አለው። ንስሐ ጠቃሚ ነው። ንስሐ ግን የማይጠቅምባቸው ጊዜዎች አሉ። የማይጠቅምባቸው ጊዜዎች አሉ። ንስሐ ገብተው ንስሐቸው ተቀባይነት ያላገኘ ብዙ ሰዎች አሉ መጽሐፍ ቅዱስ ላይ።
የመጀመሪያው ማን ነው ስንል ቃየን ነው። ቃየን እኮ አዝኗል፣ ተጸጽቷል፣ ፊቱ ጠቁሯል፣ ሐዘነተኛ ሆኗል። ወንድሙን በመግደሉ አይደለም፣ ያገኘ ሁሉ ይገልሃል ስለተባለ ነው። ስለዚህ ቃየን የተጸጸተው የኃጢአቱን ውጤት ፈርቶ ነው እንጂ ራሱን ኃጢአትን ጠልቶ አይደለም። ወንድሙን በመግደሉ አዝኖ አይደለም። ኤሳውም ልክ እንደዚሁ ነው። የእግዚአብሔርን በረከት በማቃለሉ አይደለም ያዘነው፣ አለቅነት በማጣቱ ነው። ፈርዖንም ብዙ ጊዜ ንስሐ ገብቷል። አሁን የመጣው ያስጨነቀው መከራ እንዲርቅለት ነው። ከራቀ በኋላ ግን መልሶ ወደ ኃጢአቱ ይዘፈቃል። እውነተኛ ንስሐ ምንድን ነው? ራሱን እግዚአብሔርን ስለማሳዘን የሚደረግ ለቅሶ ነው። ጥቅሜ የቀረብኝ የኃጢአት ቅጣት ሊመጣብኝ ነው ተብሎ በስጋት የሚደረጉ ንስሐዎች በእግዚአብሔር ፊት የሰመሩ አይደሉም። ስለዚህ ያዕቆብ ብኩርናውን ወሰደ። ኤሳው ቢጸጸትም ግን በረከቱን እንደገና ገንዘብ ማድረግ አልቻለም። ወገኖች አንዳንድ ጊዜ በረከቶቻችን ከሄዱ በኋላ፣ ስጦታዎቻችን ከሄዱ በኋላ ላንመልሳቸው እንችላለን። የሚመለሱ ነገሮች አሉ፣ የማይመለሱ ነገሮች አሉ። ብዙ ሀብት ባለበት ቤት ውስጥ ዋጋ የተሰጠው ምንድን ነው? በረከት ነው። ስለዚህ ወገኖቼ ለልጆቻችሁ የምታወርሱ ትልቁ ሀብት ሳይሆን በረከት ነው። ሀብት ሳይሆን እግዚአብሔርን መፍራት ነው። ሀብት ጸጋ ነው። በረከት ግን ባለጸጋው እግዚአብሔር ነው። ለልጆቻችሁ ጸጋውን ከመስጠት ባለጸጋውን እግዚአብሔር መስጠት ይበልጣል። እሱ የማይጎድል ሀብት ነው። እሱ የማይጨምር የማይቀንስ ፍጹም መዝገብ ነው። ይስሐቅ ኑዛዜ አላደረገም በንብረት ላይ፣ በረከት ነው ያደረገው። ኑዛዜ የሟች ድምፅ ነው፣ በረከት ግን የሕያዋን ድምፅ ነው። እግዚአብሔር ይመስገን። የእግዚአብሔር ሰዎች ይሞታሉ፣ ሞታቸው ግን መጥፋት ሳይሆን አድራሻ መቀየር ነው። ለዚህ ነው የሚባርኩት ወገኖቼ። ዓለም ልቀይር ነው ብለው ነው የሚባርኩት። ኑዛዜ ግን ጨርሻለሁ አብቅቻለሁ የሚል ሰው ድምፅ ነው። ከዚህ በኋላ እኔ ዘመድ አልሆንህም፣ ንብረቴን ውሰድ ነው። ቢያንስም ንብረቴን ተካፈል ነው። በረከት ግን ከራስም ከንብረትም የሚበልጠውን እግዚአብሔርን መስጠት ነው። ልብ አድርጉ። ያ ክፉ የሚባለው ከነ አብርሃም እምነት ያፈነገጠው ብኩርናውን ያቃለለው ኤሳው እንኳ በበረከት ያምን ነበር። ለምን ስንል የእግዚአብሔር በረከት ባለጠጋ ታደርጋለች ነው የሚለው መጽሐፉ። ያንን በረከት ያምን ነበረ። ዛሬም አመፀኛ የሚባሉ ሰዎች እንኳ ከሃይማኖት ርቀዋል የምንላቸው ሰዎች እንኳ ምርቃትን በረከትን ካከበሩ የእግዚአብሔር ልጆች እንዴት ነው ማክበር የሚገባል? እንዴት ነው ማክበር የሚገባል? አዎ ወገኖቼ፣ በሰራችሁት ላይ እግዚአብሔር እፍ ካላለበት በረከት የለውም። በትምህርታችሁ ላይ እግዚአብሔር እፍ ካላለበት በረከት የለውም። የሚጠቅሙ ነገሮች ለጥቅም የሚሆኑት እግዚአብሔር እፍ ሲልባቸው ነው። የእግዚአብሔርን እፍታ የምንጋብዘው በቡራኬ ነው። ለመባረክ ደግሞ ያስተማሩን ያገለገሉን በሃይማኖት የወለዱን ቃላቸውን ድምፃቸውን ሊያሰሙን ይገባል። ወገኖቼ ቡራኬ ያቃተን ለምን ይመስላችኋል? ባራኪዎች መባረክ ያቃታቸው ለምንድን ነው? ዝቅ ካላሉ መባረክ ከባድ ነው። ለመባረክ ዝቅ ማለት ያስፈልጋል። ለመባረክም ደግሞ ምዕመናን ዝቅ ማለት አለባቸው። ቁመት የሚለካካ ትውልድ አይባረክም፣ አይባረክም ወገኖቼ። እንዲህ ማን ነው ቄሱ? ማን ነው አገልጋዩ? ሁላችን እኩል ነን የሚል እሱ አይባረክም። ለመባረክ ዝቅ ማለት ያስፈልጋል። ዝቅ ማለት ያስፈልጋል። ራሱን የባረከ ማን ይባርከዋል? ራሱን የቀባ ማን ይቀባዋል? ወገኖቼ ብዙ እኮ ነበሩ በጫካ የገቡ ነግሻለሁ እያሉ።
ንግርት አለኝ ንጉስ ነኝ እያሉ እነዚህን ሰዎች አምጥቶ ያነገሳቸው የለም። ምክንያቱም ራሳቸውን አንግሰዋል። ራሱን ያነገሰ ማን ያነግሰዋል? ራሱን የቀባ ማን ይቀባዋል? ለመባረክ ዝቅ ማለት ያስፈልጋል። ዝቅ ማለት ያስፈልጋል። ወገኖቼ በእውነት እኔ ያሳለፍኩትን ዘመን እወደዋለሁ በራሴ እንደሚገባ በእውነት እንደው የሃይማኖት አባቶችን እንደሚገባው እንደው ባላገለግልም በነበረችኝ ዘመን ግን መምህራኖቻችንን እግራቸውን አጥበን እግራቸውን ስመን ጉልበታቸው ላይ ተመርቀናል። ወገኖቼ ሰው ተመርቆ እንኳ በሚጨነቅበት ዓለም ላይ ተረግሞ ምን ሊሆን ነው? የተመረቁ እንኳ ዛሬ ብዙ ያጣጥራሉ። የተመረቁ እንኳ ብዙ ይጨነቃሉ። መባረክ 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 ያስፈልጋል። ጅረቱ ከቆመ ከባድ ነው ወገኖቼ። ዘመንን የምንዋጀው ስንባረክ ብቻ ነው። የተባረከ ሰው በነፃ ነው የሚወደደው። መልክ ላይኖረው ይችላል። አካሉ የተሟላ ላይሆን ይችላል። ንግግሩም በጣም የተራቀቀ ላይሆን ይችላል። የተባረከን መጥላት ግን አንችልም። መባረክ ሞገስ ነው። የእግዚአብሔርን ቅባት መጠመቅ ነው። ርብቃና ይስሐቅ ልጆቻቸው ምን ብለው ነበረ? ተከፋፍለው ነበረ። አንዳንድ ጊዜ ባለማስተዋል የምንለው ነገር አለ አይደለ? ሴቷ ልጅ ወደ እኔ ነው የምታደላው፣ ወንዱ ወደ እናቱ ነው። እንዳልናቸው ነው የሚሆኑት ወገኖች፣ እንዳልናቸው ነው የሚሆኑት። እግዚአብሔር ሲባርክላችሁ ወንዱን ሴት ሴቱን ወንድ ያደርግላችኋል። የሚያስፈልገው ጾታው አይደለም፣ የሚያስፈልገው ሰው ነው። የሚያስፈልገው ሰው አይደለም፣ የሚያስፈልገው እግዚአብሔርን የሚያውቅ ትውልድ ነው። እግዚአብሔርን የሚያውቅ ትውልድ ከሆነ ሴት ቢሆን ወንድ ቢሆን ምን ይጎልበታል? እግዚአብሔር ያለው ምን ይጎልበታል? በጣም ጠንቃቃ መሆን አለብን። በጣም ጠንቃቃ መሆን አለብን። ልጆቻችንን ሁል ጊዜ በእኩል ዓይን መመልከት አለብን። በእኩል ዓይን መመልከት አለብን። መቼም ከአካላችን አንዱ እጃችን ቢቆረጥ ቢንጠለጠል ሐኪም ቤት ሄደን ገላግሉኝ አይደለም የምንለው። እንደምንም ብላችሁ ወደ ዘመዶቹ ወደ ቀሩት ጣቶቹ ቁመና መልሱልኝ ነው የምንለው። ልጅም ቢያጠፋ ልጅም ደጅ ደጅ ቢልም እግዚአብሔር ሆይ መልስልኝ ነው ማለት የሚገባል። በሁለቱ ወላጆች በርብቃና በይስሐቅ ምክንያት በልጆቹ ላይ የተፈጠረ ነገር አለ። እሱም ምንድነው ስንል በዘመናቸው በሙሉ በምን አልኖሩ? በፍቅር አልኖሩ። ኤሳውና ይስሐቅ ነው ኤሳውና ያዕቆብ ሁለት ናቸው፣ ግን ያ ሰፊ ቤት ጠበባቸው። ብዙ ባሪያ 300 400 ባሪያ የሚኖርበት ሎሌ የሚኖርበት ያ ቤት ለሁለት ልጆች ጠበበ። የሚጠበው ወገኖች አመል ነው፣ ቦታ አይደለም። አመል የጠበበውን አገር አይበቃውም። ውጤቱ አሁንስ ምን ሆነ ስንል ልጆቻቸውን ለያይተው በማሳደጋቸው ምክንያት በመጨረሻ ላይ ያዕቆብንም ይስሐቅንም ነው ያዕቆብንም ኤሳውንም ሳያገኙ ነው የሞቱት። ስለዚህ ይስሐቅና ርብቃ ጧሪና ቀባሪ ልጅ አላገኙም። ልጆቻችንን ስናለያይ ይሄ ነገር ይከሰታል ወገኖቼ፣ ይከሰታል። የኤሳውን ችግሮች አንስተናል። ብኩርናውን አቃሏል። ከአሕዛብ ሴቶች አግብቷል። እንደውም በረከት ለያዕቆብ ከሄደ በኋላ ያደረገው ነገር ምን መሰላችሁ? የእስማኤልን ልጅ ሄዶ ነው ያገባው። እስማኤልን ታስታውሳላችሁ። የይስሐቅ ወንድም ነው፣ ግን ይስሐቅን ለመግደል የሚፈልግ ነው። ስለዚህ ከአባቱ ጠላት ጋር ነው የተወዳጀው። አያችሁ ወገኖቼ፣ ልጅ ወዳጅ የሚሆነውን ያህል ነው ጠላት ነው የሚሆነው። የወዳጅነቱን ያህል ነው። የሚጠቅሙ ምግቦች የጥቅማቸውን ያህል ነው ሲበከሉ የሚጎዱት። ልጆችም ልክ እንደዚህ ናቸው። ስለዚህ ሁል ጊዜ ልጆቻችንን በእኩል ዓይን ማሳደግ ይገባናል።
በረከትና ምርቃት ምን ብለናል? ይለያያል። ምርቃት ከስጋውያን ወላጆች ከእድሜ ሽማግሌዎች ይገኛል። በረከት ግን ከእግዚአብሔር ትውልድ ነው የሚገኘው። እግዚአብሔርን ከሚያውቁ በሃይማኖትም ከወለዱ የሚገኝ ነው በረከት። እግዚአብሔር አልተታለለም። ኤሳው ያቃለለውን በረከት ላከበረው ለያዕቆብ እግዚአብሔር ሰፈረለት። እግዚአብሔር ይመስገን። ያዕቆብ በረከትን በጣም ይፈልግ ነበረ፣ እግዚአብሔርም ሰጠው። እግዚአብሔር ከኛ አንድ ነገር ነው የሚፈልገው፣ ፍጹም መሻትን። መሆን ከእግዚአብሔር ነው፣ መሻት ከሰው ነው። ስለዚህ ወገኖች ዛሬ ምንድን ነው የምትሹት? እግዚአብሔር መሆንን ያደርገዋል። ምርቃቱን ቡራኬውን ስንመለከት ቡራኬ ብቻ አልነበረም ወገኖቼ፣ የወደፊቱ የኑሮ ካርታቸውም ጭምር ነበረ። ስለዚህ ቡራኬው ውስጡ ትንቢትም ነበረው። እንዴት መኖር እንዳለባቸው፣ እንዴት ሲከብዳቸው፣ እንዴት ቀንበሩን መስበር እንዳለባቸው የሚያሳስብ ነው። አንዳንድ ቡራኬዎችን ስታዩ የሚያዋጣቸውን የሥራ ዘርፍ ሁሉ ውስጡ አለው። 12ቱን የእስራኤልን ነገድ ያዕቆብ ሲባርካቸው የሥራ ዘርፋቸው ውስጡ አለ። ስለዚህ ቡራኬ ምርቃት ብቻ አይደለም፣ ውስጡ የኑሮ ካርታም አለው። የእግዚአብሔር መገለጥም የእግዚአብሔር ብርሃንም በውስጡ አለው። ሌላው ካየነው ክፍል ውስጥ የተሰጠ በረከት አይመለስም። ያዕቆብ ጣልቃ ገብቶ በረከቱን ቢወስድም በረከቱ ግን አይመለስም። ለምን? እግዚአብሔር በመስጠቱ ስለማይጸጸት። እግዚአብሔር በመጥራቱና በመስጠቱ አይጸጸትም ነው የሚለው። አንድ ድግስ ላይ አንድ ሰው ጋብዛችሁ እንደው ድግሱን ቢበጠብጥ ምን ነው ባልጠራሁት ነው የምትሉት። እግዚአብሔር ግን አንዳንድ ጊዜ ድግስ በጥባጮች ቢገጥሙት በመጥራቱ አይጸጸትም። ንስሐ እንዲገቡ እንዲመለሱ ይፈልጋል። ዛሬ በቤተ ክርስቲያን የሚበጠብጡ ይገጥማቸዋል አይደለ? ተጠርተው ድግስ የሚበጠብጡ ናቸው። ድግስ በጥባጮች አሉ። በዓለም ያልጨረሱትን ሁከት በእግዚአብሔር ቤት የሚጨርሱ ብዙ አሉ። እግዚአብሔር ግን እነዚህንም ለንስሐ ይጋብዛል እንጂ እነዚህን ለምን ጠራሁ ብሎ አይጸጸትም። እግዚአብሔር በመስጠቱም አይጸጸትም። እግዚአብሔር አንዳንድ ጊዜ ለሰዎች እንሰጥና በሰጠናቸው ይሰድቡናል። ምን ነው ባልሰጠው በገዛ ስጦታ እንላለን። እግዚአብሔር ግን በመስጠቱ አይጸጸትም። እግዚአብሔር ይመስገን። አንዳንድ ጊዜ በመስጠቱ የማይጸጸተውን አምላክን እኮ እያማነው ነው። እንዴት ለገሌ ይህን እያደረገ ይህን ጸጋ ሰጠው እንላለን። እግዚአብሔር ግን በመስጠቱ አይጸጸትም፣ አይጸጸትም። አንድ ነገር መገንዘብ አለባችሁ። እግዚአብሔር እንደናንተ ቢሆን ኖሮ ለዛ ሰው አይሰጠውም ነበር። እግዚአብሔር ግን እንደራሱ ነው። እግዚአብሔር እንደ ሰው ቢሆንም ኖሮ እኛ ያገኘነውን አናገኝም ነበር፣ አናገኝም ነበር። አዎ በዚህ ክፍል ውስጥ አሁንም ያየነው ልጆችን መከፋፈል ትልቅ ችግር ያመጣል፣ ትልቅ ችግር ያመጣል። ስለዚህ ልጆቻችንን በሚቻል አቅም በእኩልነት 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 ምንም ብናደርግላቸው የእኩልነት ስሜት ላይሰማቸው ይችላል። ነገር ግን ፍጹምን እግዚአብሔርን ብንሰጣቸው ጎደለብኝ አይሉም። የዓለም ስጦታ ጉድለት አለው። ጉድለት ስላለው የተዳላ ይመስላቸዋል። እግዚአብሔር ግን ሙሉ ስለሆነ እግዚአብሔርን ብንሰጣቸው ጎደለብኝ አይሉ። ይህ ብቻ አይደለም። በዚህ ክፍል ውስጥ የምናየው ከማያምኑ ሰዎች ጋር ጋብቻን መመስረት እግዚአብሔርን ብቻ ሳይሆን ቅዱሳንንም ያሳዝናል። ርብቃና ይስሐቅ አዝነዋል። ከማያምን ሰው ጋር ጋብቻ መመስረት የሰይጣን አማች መሆን ነው። ወገኖች አማች በምንም መንገድ አትለያዩአትም። በምንም ልጇ እስካለች ድረስ መለያየት የለም። እናንተ ብታርቋት የልጅ ልጇን ለመሳም ትመጣለች። ከማያምን ጋራ ህብረት መመስረት ከሰይጣን ጋር አማች መሆን ነው። መላቀቂያ የለውም። ከእናንተ በሩን ብትዘጉ በዛ ይገባል።
ስለዚህ ወገኖቼ ከዲያብሎስ የጉያ እሳቶች አንዱ ከማያምኑ ጋራ ጋብቻ መመስረት ነው። ይህ ብቻ አይደለም ወገኖቼ፣ ደጎች ደግ ላይወልዱ ይችላሉ። ስለዚህ ጸልዬ ለምኜ እግዚአብሔርን እያመንኩ እንዴት እንደዚህ ያለ ሰጠኝ ብዙ አትበሉ። አብርሃም እስማኤል እንደወለደ አስቡ። ይስሐቅም ኤሳውን ወልዷል። ሎጥም ደግሞ ሞዓብንና አሞንን ወልዷል። ሞዓብና አሞን ወደ እግዚአብሔር ጉባኤ እንዳይገቡ ተብለው በአዋጅ የተከለከሉ ናቸው። እነዚህን ወልደዋል። ዳዊትም እና አምኖንን ወልዷል። እና አቤሴሎምን ወልዷል። አዎ ወገኖቼ፣ ኃጢአተኞቹ አዳምና ሔዋን ደጉን አቤል ወልደዋል። ቅዱሱ ዳዊት ደግሞ እና አቤሴሎምን ወልዷል። ልጅ እንደራሱ እንጂ እንደወላጁ አይደለም። ከእናንተ የሚጠበቀው እግዚአብሔርን መስጠት ነው። ከእናንተ የሚጠበቀው። አንድ ትልቅ ባለስልጣን የነበሩ ናቸውና እስር ቤት ተገናኝተን መጽሐፍቶቹን አንብበዋልና ምን አሉ? ልጄ አሉ፣ ጻፍ አሉ፣ አደራህን ጻፍ። እኔ 12 ልጅ ወልጃለሁ፣ አንዱም እኔን አይመስልም አሉ። በአስተሳሰቡ በምኞቱ ሁለት መጽሐፍ ጽፌያለሁ እኔን ይመስላሉ። ልጅ እንደራሱ ነው፣ መጽሐፍ ግን እንዳንተ ነው። ስለዚህ መጽሐፍ ጻፍ፣ ይህን አደራ ብለው ነው የሞቱት። አዎ ወገኖቼ፣ ልጅ እንደራሱ ነው። ብዙ ጊዜ ከኛ የሚጠበቀውን መስጠት ብቻ ነው። ከዚያ በኋላ ነፃ ፈቃድ አለው። ነፃ ፈቃድ አለው። ወይ በነፃ ይማራል ወይ በዱላ ይማራል። እግዚአብሔር ለእያንዳንዱ ሰው ያዘጋጀለት የትምህርት ክፍለ ጊዜ አለ። እናንተ በቃል ነው ማስተማር የምትችሉት፣ በህይወት ውስጥ እያሳለፈ ማስተማር ግን እግዚአብሔር ይችላል። ስለዚህ ልጆቻችን እምነታችንን እንዳይሸረሽሩት መጠንቀቅ አለብን። ለእግዚአብሔር መስጠት ነው። ለእግዚአብሔር መስጠት ነው። እንኳን ለልጆቻችሁ አይደል ለራሳችሁ ተጨንቃችሁስ ምን ማድረግ ትችላላችሁ? አዎ በመጨረሻ የምናነሳው ደግመን በረከት ከስጋና ከመንፈሳውያን አባቶች ይገኛል። ይስሐቅ ሲባርክ የቤቱ የስጋ አባት ብቻ ሳይሆን መንፈሳዊ አባትም ነበረ። መንፈሳዊ አባትም ነበረ። ከመንፈሳውያን አባቶች የእግዚአብሔርን ቃል ብቻ ሳይሆን የእግዚአብሔርን ቡራኬ እናገኛለን። እግዚአብሔር በረከቱንም የሚያስተላልፈው በዚህ ትውልድ ሐረግ፣ በዚህ አሰረ ክህነት፣ በዚህ ሰንሰለት በኩል ነው። ይሄ ሰንሰለት እስከ ዕለተ ምጽአት ድረስ ይቀጥላል። ምስጋና ለእግዚአብሔር ይሁን። እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ያለው ከእናንተ ጋር ነኝ። ደቀ መዛሙርቱ እስከ ዓለም ፍጻሜ ድረስ አይኖሩም። እስከ ዓለም ፍጻሜ አይኖሩም። የመጨረሻው ሐዋርያ በ96 ዓመተ ምህረት ነው ያለፈው ወንጌላዊ ዮሐንስ። እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ያለው ትምህርታችሁን፣ አብነታችሁን፣ ተልእኳችሁን ከያዙት ጋር ነኝ ማለቱ ነው። ስለዚህ ዛሬም ሐዋርያት አሉ፣ የሐዋርያት እምነት ስላለ ዛሬም የእግዚአብሔር ደቀ መዛሙርት የክርስቶስ ደቀ መዛሙርት አሉ፣ በእነሱ እግር የተተኩ። እስከ ዓለም ፍጻሜ ድረስ እግዚአብሔር አለ። እስከ ዓለም ፍጻሜ ድረስ እግዚአብሔር በቤተ ክርስቲያን አለ ስንል እስከ ዓለም ፍጻሜ ድረስም በረከቱ ይተላለፋል ማለት ነው። አሰረ ክህነቱ ሐረጉ እንደተጠበቀ ይቀጥላል ማለት ነው። ይሄ ሐረግ አንድ በትምህርት ሁለት ደግሞ በቡራኬ ይቀጥላል። እግዚአብሔር ዘመናችሁን ይባርክ። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን ስለሰጠህን ጊዜ በጎ ስለሆነው ስላንተ በረከት በሰማይ በምድር ክብር ምስጋና ለአንተ ይሁን። በረከት ደካማውን ብርቱ፣ ሰነፉንም ትጉ፣ ሐዘንተኛውን የተጽናና፣ ፈሪውንም ጽኑ ያደርጋል። አቤቱ በረከትህን ላክልን። እኛ በጉልበታችንም በአንደበታችንም በችሎታችንም ለመኖር እኖርበታለሁ ብለን የምንግደረደርበት ምንም ነገር የለንም። በረከት ታኑረን ጌታ ሆይ፣ ዋዕዩ እንዳያቃጥለን ዶፉም እንዳይሰብረን አቤቱ በረከት ጥላ ይሁነን። የሰጠህን ዘመን በቤት በበረከት ይፈጸም። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ስላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘለዓለሙ አሜን።